አሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ሆይ? እኛ በጣም ሰላም ነን አልሐምዱሊላህ። ዛሬ እንግዲህ ከች ብዬላችኋለሁኝ። እንግዲህ የመጣሁትም ለእህተ ሰይጣን ለእህተ አጋንንት ነው። እቺ መልእክቴን እባካችሁ አድርሱልኝ፣ ለእሷ ብቻ ማለት ነው። ለእህተ አጋንንት አድርሱልኝ ይሄንን። እንግዲህ ትላንትና በ story ላይ እንደነገርኳችሁ እህተ አጋንንት በዩቱቤ ላይ እንግዲህ አደጋ ልታደርስ ተነስታ ነበረ። አልተሳካልሽም የኔ ቆንጆ፣ አልተሳካልሽም የኔ ሞዴል ሞዴሌ፣ አልተሳካልሽም አንቺ የእንትና ሚስት። ለማንኛውም እንግዲህ እዚህ ጋር ነው ነገሩ። እኔና እህተ ማርያም፣ እኔ ነኝ የእሷ ቆርቸ፣ እኔ ነኝ የእሷ መድኃኒት፣ እኔ ነኝ የእሷ ፓራስታሞል፣ እኔ ነኝ የእሷ ባለጥይቱ መድኃኒት፣ እኔ ነኝ የእሷ ሁለ ነገር ማለት ነው። ልክ ልኳን የምነግራት እኔ ብቻ ነኝ አይደለም። ልክ ልኳን ልክ ልኳን ልክ ልኳን የምነግራት እና ከአሁን በኋላም ማለት ነው እየተከተልኩኝ አናት አናቷን እየተከተልኩኝ ልክ እንደ እባብ ማለት ነው እየተከተልኩኝ አንዲት ነገር ተንፈስ ባለች ቁጥር አፏን ተንፈስ ባለች ቁጥር እንደነገርኳችሁ ትላንትና ቀሚሷን ገልቤ በሳማ ጥፍጥፍ አድርጌ አረ ተቃጠልኩ እስክትል ድረስ ማለት ነው። ተንፈስ ስትል አናቷን በቃ ካሁን በኋላ የኔና የእሷ ጦርነት ተከፍቷል ማለት ነው። ለማንኛውም እንግዲህ ጦርነቱ በማን አሸናፊነት እንደሚጠናቀቅ እናየዋለን። ለማንኛውም እንግዲህ እህተ አጋንንት ሁላችሁም እንደምታውቁት ብዙ ጊዜ እንግዲህ እኔ መልእክተኛ ነኝ። እኔ ማርያምን አግኝቻት፣ ማርያምን ስሚያት፣ ማርያምን አቅፊያት፣ አብሬያት ሄጄ አብሬያት በልቼ፣ አረ ሌላ ሁሉ ጭራሽ ከነ ገብርኤል ጋር ሁሉ ማርያም ካጠገቤ ቁጭ ብላ ገብርኤል ደግሞ ክንፍና ክንፍ ላይ ሆኖ ምንድን ነው አየር ነው የምትለው አየሩን እንደዚህ እየተንሳፈፈ በላይ ያለች። ይሄንን ነገር እኔ ብዙ ጊዜ በጣም ብዙ ጊዜ በህልሜ ያየው ነበረ። ከሚገርማችሁ ነገር ስበር ማለት ነው ስበር ምናምን ነገር እንዲህ ክንፍ አብቅዬ ምናምን እንደዚህ ስበር በህልሜ ነበር ይሄንን ነገር የማየው። እና እሷ በህልሟ የምታየውን ነገር ይሄ ነገር ማርያም ጋራ ተገናኝቻለሁ ምናምን ነገር ብላ በቃ ቀን በቀን በጣም ህልም አምናት እና ቀን በቀን ህልም እያየች ነው የምታድረው፣ ቀን በቀን ማለት ነው። እና በቃ ቀን ቀን ሁሉ ትተኛለች አሉ ህልሟን ከዳር ለማድረስ ማለት ነው፣ ህልሟ እንዲያልቅ። አንዳንድ ጊዜ ታውቃላችሁ ህልም ሳትጨርሱት ትባንናላችሁ እና ከዛ በኋላ ወይኔ ምን አለበት B ቢቀጥል ብላችሁ A ን ሰምታችሁ በቃ B እንደገና ቀጣይ ያለ ሁሉ የሚመስላችሁ ህልም አለ ታውቃላችሁ። እና እሷም እንግዲህ እንደዚሁ በ part በ part በቃ ሁሌ የአንደኛውን A መቶላት ከዛ B ደግሞ በማግስቱ ሲመጣላት ምናምን በቃ wow ይሄ ነገር በቃ እውነት ነው ምናምን ነገር ነው። ተከታታይ ድራማ አይደለም እንግዲህ እያየሁ ያለሁት እና ይሄ ነገርማ መንፈስ ነው፣ በቃ ማርያም ናት፣ ማርያም ነች የላከችኝ፣ በቃ ይሄ እግዚአብሔር ነው የላከኝ ኧረ ምናምን ነገር። ከዛ ሰው ደግሞ ቸብ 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 እውነትሽን ነው እውነትሽን ነው። እኔ ከዚህ በፊትም ቢሆን ማለት ነው እሷን የተናገርኳት በምን የተነሳ ነው? በእስልምና ሃይማኖት ስለመጣች ነው። አሁንም ደግሜ የሰራሁትኝ ቪዲዮ አሁንም እንግዲህ በእስልምና ሃይማኖት ስለመጣች ነው ማለት ነው። በእሷ ላይ react ለማድረግ ያሰብኩትኝ። እሷ ግን ማለት ለመጀመሪያ ጊዜ መልእክተኛ በ YouTube ሲሰራ፣ አረ ወይኔ ግን ዘመናችን አድጓል። ለነገሩ ዘመናችን ተለውጧል። እንደ አራራራራ አራራራራ መልእክተኛ በ YouTube፣ አረ በ YouTube እንደዚህ ቪዲዮ ምናምን ነገር እየተቀረጸ ወይኔ መሌ፣ አረ መሌ ያንቺ አሪፍ መልእክተኛ ነሽ። ለማንኛውም ግን YouTube ልታዘጋ ነበረ። ምንድነው strike አሰጠችኝ፣ copyright ማለት ነው። እና ስለዚህ ከሚገርምሽ ነገር አይዘጋም አይዘጋም፣ ቢዘጋም ማለት ነው ቢዘጋም ሌላ ከፍታለው አንቺን አናት አናትሽን ለማለት ማለት ነው። እኔ ካሁን በኋላ እህተ ማርያምን ማለት ነው እንዲህ ኮቴ በኮቴ እየተከተልኩኝ አናቷን አንዲት ነገር ከአፏ ሲወጣ አፏን፣ በቃ አንዲት ነገር በተናገረች ቁጥር ማለት ነው አፋፏን አናት አናቷን ያንን የአበሻ ቀሚስ እየገለብኩኝ በሳማ ግርፍ ተቃጠልኩ፣ ኧረ ተቃጠልኩ እስክትል ድረስ ግርፍ እስር ገብቼ ማለት ነው። ቆንጥጥ እንደዛ ነው እሷ የሚያስፈልጋት ማለት ነው። እንግዲህ አስቡት፣ እቺ ተራ ሴትዮ ከማርያም ጋር ተገናኘሁኝ፣ ከማርያም ጋር አደርኩኝ፣ ከማርያም ጋር ዋልኩኝ፣ ከማርያም ጋር በረርኩኝ፣ እያለች ስታወራላቸው አለ ህይወት ያሰማልን። አይ ደግሞ እያዳቤ መተሽ እዚህ ጋር ተሳደቢ ያሉሽ፣ መቼም እናንተ ስድብ ነው የምታውቁት። ለማንኛውም ግን ስድቡን እያጋባችሁብን ነው። ስድቡን እንግዲህ የስድብ ከሆነ የእውነት እኔ እስከዛሬ ድረስ እንደዚህ ቀጥታ እንደዚህ ያለ ስድብ አልተሳደብኩም። እንደዚህ ያለ ስድብ ተሳድቤ አላውቅም። አንዳንድ ሰዎች ትሳደቢያለሽ፣ እየተሳደብሽ ነው አንቺ ምናምን የምትሉኝ ሰዎች ንግግሬ አልገባችሁ ማለት ነው። የኔና የእናንተ ንግግር አንድ አይነት አይደለም ማለት ነው። ለእናንተ ስድብ ምን ይሆን? እናንተ እንደምትሳደቡት መታችሁ ምክር ነው ምናምን ነገር ብላችሁ እንደምትሳደቡት ከሆነ፣ የእናንተ ምክር ከሆነ እንግዲህ የእኔ ደግሞ ምን ሊሆን ነው? ስም አውጡለት፣ ስም አውጡለት፣ ስም አውጡለት፣ ስም አውጡለት። እና ለማንኛውም እንግዲህ እህተ ማርያም፣ ኧረ እህተ ማርያም አልኳት እንዴ? No, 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 እህተ ሴጣን፣ እህተ መቃብር፣ እህተ አጋንንት። የእውነት የእውነት አሁን ያለ ቁመትሽ ተንጠራርተሽ እንደዚህ የሆነ ነገር ለማውረድ ያልሽው እንደዚህ ስትንጠራሪ ታውቂያለሽ? ዲስክ ሁሉ ሊወርድ ይችላል። እና ያለ አቅምሽ እኔ ጋ ነው የተንጠራራሽው። እዛው ከሴጣንሽ ጋራ ህልምሽን ስታይ ብትዊ ብታድሪ አይሻልሽም? ከማትችይው ነገር ጋር እንደዚህ ብለሽ ግጭት ከምትይ ከምትጋጪ እንደው የምትችይውን ነገር እየተኛሽ እየተነሳሽ ምናምን ነገር ህልምሽን B ን C ን D ን E ን F ን G ን አይ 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 ABCD ማ 26 ፊደል ብቻ ነው። አይ የአማርኛ ፊደል ይሻላል። የአማርኛው ፊደል በጣም ረጅም ስለሆነ ያን ሁሉ እስኪያልቅ ድረስ part እየሰራሽ ብትሄጂ እናቴ ከኔ ጋራ ከምትጋጪ ማለት ነው። የእውነት ለመጀመሪያ ጊዜ በነገራችን ላይ ደስ ይላል ደግሞ፣ ደስ ይላል ደግሞ መልእክተኛ ሲከስ፣ ወይኔ መልእክተኛ ለመጀመሪያ ጊዜ ተራ ሰውን ሲከስ፣ ወይኔ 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 ወይኔ! አረ የመጨረሻው ዘመን፣ የእውነት የመጨረሻው ዘመን። እኔም በነገራችን ላይ ትክክል ነኝ እያልኩኝ አይደለሁም። በጣም ሰው ነኝ፣ ብዙ ነገር አጠፋለሁኝ። አንዳንድ ሰዎች ደግሞ ከኔ ሃይማኖት ጋር የምታያይዙ አንዳንድ ሙስሊም እህቶች ወይ ወንድሞችም አላችሁ። አንቺም ብሎ ሙስሊም እስልምናን አታሰድቢ። እኔ እንደ አንድ ሲፈን እኔ እራሴ ነኝ። ገባችሁ? እኔ እስልምና ወክዬ አይደለም እዚህ ጋር የተቀመጥኩትኝ። እኔ እንደ አንድ ሰው የተሰማኝን ነገር የምናገር ሰው ነኝ እንጂስ እስልምናን የማሰድብ ወይም ደግሞ እስልምናን ከፍ ከፍ የማስደርግ ሰው አይደለሁም። ለማንኛውም እኔ ተራ ሰው ነኝ እንደ ማንኛውም ሰዎች ማለት ነው። እስልምናን ለማስተማርም ሆነ ለማውራቱም እውቀቱም የለኝም። እኔ ራሴ መማር የምፈልግ ሰው ነኝ። ገባችሁ አይደለም? እና ከእስልምና ጋር አታገናኙ። እኔ እንደ አንድ ሰው አይታችሁ ግን ስለ እኔ አውሩ፣ ስለ ሃይማኖት ውስጥ አትግቡ ማለት ነው። ለማንኛውም እንግዲህ ዘኢትዮጵያ፣ የእውነት ዘኢትዮጵያ ነው የዩቱቧ ስም guys። እና እንግዲህ ለመጀመሪያ ጊዜ ከሳኛለች፣ ከሳኛለች ለዩቱብ ማለት ነው የከሰሰችኝ። እና ለመጀመሪያ ጊዜ መልእክተኛ ማድረግ አቅቶ ሲከስ፣ ወይኔ ወይኔ ወይኔ! እንዴ እስካሁን ድረስ ያሳለፍናቸው መልእክተኛዎች እኮ የፈለጉትን ነገር ፈጣሪያቸውን ሲጠይቁት እንደዚህ ነው የሚያወርድላቸው። የፈለጉትን ነገር አርግልን ሲሉት ያደርግላቸዋል። የሞተን ሰው ሁሉ ያስነሳላቸው ነበረ። ገባችሁ?
እና በአሁኑ ዘመን ደግሞ መልእክተኛ ተቀይሮ በዩቱብ ማድረግ ስላልቻሉ ማለት ነው፣ ስላልቻሉ እንግዲህ እየከሰሱ ነው ማለት ነው። ለመጀመሪያ ጊዜ መልእክተኛ ሲከስ ሰውን ያየሁት ማለት ነው። ውይ እውነት ያንን የሚያክል ዱላሽን ይዘሽ ኧረ አዲያዲያዲያ አዲያዲያዲያ፣ እኔማ ሞቻታለሁ። ከአሁን በኋላ አልፋታሽም። የእውነት ከአሁን በኋላ በቃ አንቺ ነሽ ስራዬ፣ ስራዬ፣ ስራዬ። በቃ ከአሁን በኋላ እኔና አንቺ ይዋጣልናል ማለት ነው። የእውነት እየተከተልኩኝ አናት አናትሽን ነው የምልሽ፣ እንደ እባብ ማለት ነው። አናት አናትሽን ፔም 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 ፔም፣ ስትነሽም ደግሞ ቆየት ብለሽ ደግሞ ስትነሽም አሁንም ፔም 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 ፔም። ከዛ በኋላ ከትንሽ ጊዜ በኋላ ደግሞ እንትን ስትይ ደግሞ ያንን የሚያምር ቀሚስ፣ የእውነት በጣም ቀሚስሽን ወደዋለሁ፣ በጣም ወደዋለሁ። በነገራችን ላይ ለአንቺ ኧረ በእናትሽ በጣም ይበዛብሻል የእውነት። እና ያንን ቀሚስን እየገለብኩኝ በሳማ ግርፍ እማዬ አባዬ ቴቴ ያዬ ኧረ ምናምን እስክትይ ድረስ በሳማ ልጥልጥ ይዤ ከዛ ወይ የእውነት የእውነት አንቺ መልእክተኛ ከሆንሽ የኔ ቆንጆ፣ የኔ ድንብላል፣ የኔ ቸኮሌት፣ የኔ ምላሳም፣ የኔ ጥርሳም፣ የኔ ምናምናም፣ ለማንኛውም አንቺ እውነት መልእክተኛ ከሆንሽ ማርያም ከማርያም ጋር እያደርሽ ከማርያም ጋር እየዋልሽ ማርያም ማድረግ አቅቷት ነው አንቺ ለዩቱብ የከሰስሽኝ። አንቺ ጭራሽንም አሁን እኮ ከእግዚአብሔር ጋር እየተገናኘው ነው እያልሽ ከነ ገብርኤል ከነ ሚካኤል ጋር ከነ ሴፈ ጋር እየዋልሽ እነሱ መላክ ስትችይ ወይኔ ወይኔ ወይኔ፣ አይ እቴቴ እቴቴ፣ የእውነት የእውነት በጣም ተበላባችሁ። አሁን እርሶ መልእክተኛ በፍጹም መልእክተኛ አለመሆኖት እንደው አለ አይደለም የተኛባቸው ሰዎች አንቺን ማለት ነው እንደው መንግስተ ሰማያት ያወርስልን፣ መንግስተ ሰማያት እንደዚህ ያስብልልን፣ እናቴ እንደው ለምኝልን፣ እንደው ተኝና ለምኝልን፣ እንደው ዛሬ በእንቅልፍሽ ማርያምን ካየሻት እንደው አለቅሽም ካልነገርሽኝ፣ ካለዚች ልጅ ካልነገርሽኝ የዚችን ነገር የዚችን ልጅ ጉዳይ ምናምን ነገር ብለሽ ሙጭጭ ብለሽ ጠይቅልኝ ምናምን እያሉ የሚሉት ራሱ በዚህ ሊገባቸው ይችላል ማለት ነው። የእውነት አንቺ ምንም ተራ ሰው እንደሆንሽ፣ ተራ ሰው እንደሆንሽ። አሁን ተራ ሰዎች ናቸው የሚካሰሱት። በነገራችን ላይ በጣም ኢትዮጵያ ውስጥ ይካሰሳሉ። የኢትዮጵያ ሰዎች ማለት ይካሰሳሉ። እና ተራ ሰዎች ናቸው የሚካሰሱ። እርሶ ምን አንሶት እንዴ? እርሶ ምን ጎሎት? ሁሉን ነገር ማድረግ ይችሉ አይደል እንዴ? ማርያምን ይገናኛሉ፣ እግዚአብሔር ይልኮታል። እርሶ በጣም ስልጣን አሎት። ጭራሹንም አሁን እኮ መፈወስ ሁሉ ጀምረዋል። ስለዚህ መክሰስ እኮ አስፈልጎትም ነበር። ወይኔ ወይኔ ወይኔ፣ በራስሽ እጅ ራስሽን ታቅይ። በፊት እንኳን ምናልባት አንዳንድ ሰዎች አይ እውነቷን እኮ ሊሆን ይችላል ምናምን ብላ ሸክ የሚመታቸው ሰዎች ሊኖሩ ይችላሉ። እና አሁን ግን በገሃድ መተሽ ምንም እንደማትችይ፣ ምንም ነገር ማድረግ እንደማትችይ፣ ማርያምን፣ ገብርኤል፣ ሚካኤል እና እግዚአብሔር ምናምን የምትየው እያልሽ የምታወሪው ሁሉን የምትገናኘው ከሴጣን ጋር እንደሆነ፣ ምንም ነገር ማድረግ እንደማትችይ እያሳየሽ ነው ማለት ነው። ሰውን ስትከሽ እንዴ እንዴ እርሶ እኮ እንዴ ከትንሽ ጊዜ በኋላ ሊመንኑ አይደል እንዴ? ከትንሽ ጊዜ በኋላ እኮ ይመንናሉ አይደል እንዴ? መልእክተኜ እህተ ሴጣን እህተ ምናምን እንገናኛለን። የእውነት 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 ነው የምልሽ፣ እንገናኛለን። ለማንኛውም እንግዲህ አንቺ ተራ ሰው መሆንሽን በራስሽ እጅ አስመስክረሻል ማለት ነው። እህተ ሰይጣን ማለት እንግዲህ ተራ ሰው ናት። ምንም ነገር ማድረግ አትችልም። Guys፣ በእናታችሁ ነቃ ነቃ በሉ። እንግዲህ ሰውን የምትከስ እናንተ ከማርያም ጋር ትገናኝ ነበረ፣ ከእግዚአብሔር ጋር ተገናኝታ እንደዚህ እንደዚህ መልእክት ልኳት እንደዚህ እንደዚህ ያላችሁ የምታወሩ ወይም ደግሞ እንደዚህ ብላችሁ የምታምኑ ሰዎች ብትነቁ ይሻላችኋል ማለት ነው። እቺ ሴትዮ ተራ ሴትዮ ናት። ዝም ብላ ጢሪሪሪር የምትል ማለት ነው። እና ለማንኛውም እንግዲህ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ቻው፣ ደህና ሁኑ።